ከርታታ ኮከቦች፣ ደራሲ ማዕበል ፈጠነ፣ ክፍል 18፣ ጥቁ ወርቄ። የጸደይ ወራት መጀመሪያ ምዕራባዊቷን ደቅ ሞሽሯታል። የጸደይ ወር ሲፈካ ጊዜ ነው መሰለኝ ገሞራውም ተቸግሯል። የጸደይ ወር ቅኔ ዝረፍ ዝረፍ እያለው ነው። ነፍሱን ይማረውና በዶክተር ሄርማ ላይም በጸደይ ወራት ፍቅር ይጸናበት ነበር። በዚህ ወቅት ነበር ለብቻው ሆኖ የፍቅር ዜማ የሚያንጎራጉረው። ቅኔም የሚቀናው በዚህ ግሩም ወቅት ነበር። ዶክተሬቱን አጠናቆ የተመረቀውም በጸደይ ወር እንደነበር ይታወቃል። ዶክተር ሄርማ ናርዶስ ሲል በህልሙ ይቃዥላት ከነበረችው ፍቅረኛው ጋር አፍላ ፍቅር የጀመረውም በጸደይ ወር ነበር። ምን ይህ ብቻ፣ ስለ ፍቅሯ የተገረፈውም በጸደይ ወር ነበር። ሄርማ ዘፈን ኃጢአት በሆነበት መንፈሳዊ ቅኔ ቤት የፍቅር ዜማ ሲያንጎራጉር የኔታ ደረሱበት። አንተው ሸከሬ፣ ዛሬስ ደግሞ ቅኔ ቤት የሙዚቃ ቤት ታደርገው፣ በልበል እጆችን ዘርጋ ብለው እንደ ሕፃን በለበቅ ሞሸለቁት። የእንባ ዘለላዎች በጉንጮቹ እስኪፈሱ ድረስ እንደ ሕፃን በለበቅ ሲሞሸለቅ ገሞራው እንባው ዝርግፍግፍ እስኪል ሳቀ። በለበቅ ከተገረፈ በኋላ ተናዶ ወደ አዲስ አበባ ሊሄድ ጓዙን ሸክፎ ነበር። ገሞራው ገልግሎ አስቀረው። በጸደይ ወር የመጣ ፍቅር ጽኑዕ ሲሆን ዶክተር ሄርማን በግርፋት ገሞራውን በቅኔ ስሜት ቀጣቸው። ያም ሆኖ የጸደይ ወር ለሁለቱም ባለውለታቸው ነው። ለዶክተር ሄርማ የፍቅር የገሞራው የምስጢር ወር ነው። ዶክተር ሄርማ ስለ ፍቅረኛው በመገረፉ ናርዶስን ይበልጥ እንዲያፈቅራት ረድቶታል። እንዲያውም በለበቅ መስተፋቅር ያደረጉለት ሁሉ መስሎት ነበር። የተገረፈባት ለበቅ የመስተፋቅር እጽ እንደሆነች በመገመት ነው። በቀስት ሲወጋ እንኳን ናርዶስ ሆይ መጨረሻዬን ባለማየትሽ እድለኛ ነሽ፣ ስለ ፍቅር ስገረፍ ስለ ጥበብ ስወጋ ብታይ ኖሮ ምን ይውጥሽ ነበር? ናርዶሴ ሆይ የኔ ናርዶስ፣ አፍላ ፍቅራችንን አደራ ለዘላለም በቅፍሽ ውስጥ አኑሪው፣ ፍቅራችን አይጠውልግ እያለ ይናዘዝ ነበር። የፍቅር ቅኔ ባይዘርፍላትም የፍቅር ኑዛዜ ሰውቶላት ተሰውቷል። በጸደይ ወር ጠቢቡ ሰሎሞን ሳይቀር የፍቅር ቅኔዎችን ቋጥረዋል። በጸደይ ወር ሎሬት ጸጋዬ ገብረ መድኅን እሳት ወይ አበባ ሲል ተቀኝቷል። የቅኔው ሰው ዮፍታሔ ንጉሴ ያችን የጎጃም ጉብል መንገድ ጥሳ የተፈጥሮን ሕግ አፍርሳ ከእንደ ተዋኔ በደመና ትመጣ ዘንድ ጠርቷል። ነይ በደመና ነይ በደመና ዳሩን ጥሶ ሳሩን አጭዶ ባወጣው ጎዳና ነይ በደመና ሲል በፈጣን ደመና ከጎጃም አዲስ አበባ ድረስ ጠርቷል። ዱሩን ጥሳ ደመና ጠቅሳ ትመጣ ዘንድ በፍቅር እንደተረታ ነግሯታል። ዮፍታሔ በደመና መሄድ እንደሚቻል የተማረው ከተዋኔ ታሪክ ነው። የዮፍታሔ ደመና ግን የበጋ ደመና አይደለም፣ ፈጣኑ የጸደይ ደመና ነበር። የጸደይ ደመና እንደ ክረምት ደመና ከባድ አይደለም፣ የፍቅር ደመና ነው። ምድርን በሳር እንስቶችን በፍቅር ይሞሽራል። ይኸውም ሊታወቅ በጸደይ ወር ሰርግ ይበዛል። የሀገሬ እንስቶች በብዛት የሚሞሸሩት በጸደይ ወር ነው። አሁንም የጸደይ ጨረቃ ፈክታለች። የጸደይ ጨረቃ በጸደይ ወር ለሚሞሸሩ ሙሽሪትና ሙሽራው የውበት ተምሳሌት ሆናለች። ገሞራውና ታሪኩ በጸደይ ጨረቃ ላይ አይኖቻቸውን ሲያንገዋልሉ ቆይተው አረፍ ሲሉ አራት አይነው መጽሐፍ ታቅፈው መጡ። ገሞራው ተቀብሎ የመጀመሪያውን ገጽ ሲገልጠው አንዲት ቃል ተመለከተ። ወርቄን በጨለማ ስታቅፈው ዘነቡ በጥበብ ሰውሮ ሳባት ወደ ልቡ ይላል። ሌላ ምስጢር ሊነግሯቸው ሲሉ ምን ማለት ነው የኔታዬ? አለ ገሞራው። ምኑ? አሉ አራት አይነው። ወርቄን በጨለማው ስታቅፈው ዘነቡ በጥበብ ሰውሮ ሳባት ወደ ልቡ ሲል ተመለከቱ አለ ገሞራው መጽሐፉን እየመለሰላቸው። አራት አይነው ከንፈራቸውን በምራቃቸው እየወለወሉ ገቡበት። መቼም ከመሀል ሀገር የሰማችሁት ሁሉ እውነት ሊሆን አይችልም። የስውሩ ዓለም ሴቶች በመሀል ሀገር እንደሚወራው ከሰይጣን የመጡ ክፉዎች አይደሉም።
ደግነታቸው ያመዝናል። ለዚህ ደግሞ የዘነቡ ታሪክ ያስረዳል አሉ ቀለሙ ተፈሪ ፊት ለፊታቸው ካለው መጽሐፍ ላይ እያፈጠጡ። የገጹ ብዛት የትየለሌ ነው። ዘነቡ ማናት? እንዴት በዚህ የጥበብ መጽሐፍ ስሟ ሊሰፍር ቻለ? አለ ታሪኩ የዘነቡን ግጥም በጣቱ እየጠቆመ። ቀለሙ ተፈሪ የዘነቡን ሕይወት ይተርኩ ጀመር። ስለ ዘነቡ መናገር አልፈልግም ነበር፣ ነገር ግን ከተጻፈ ላይ ቀር ልንገራችሁ ብለው ቀጠሉ። የመሀል ሀገር ሰዎች የስውሩን ዓለም ሴቶች ስም ቢያጠፉም እነሱ ግን ለተበደለ ድሃ መፍትሄ የሚያመጡ ቸር ሴቶች ናቸው። ይኸውም በዘነቡ ታሪክ ይታወቃል። የተፈታ ትዳር መልሰው ሰርተዋል። ለድሃም ደርሰዋል። ለጭቁን ሴቶች መፍትሄ ናቸው። በአጭሩ የስውሩ ዓለም ሴቶች በክፉ ነገር ሊጠረጠሩ፣ ስማቸው በክፉ ሊነሳ አይገባም አሉ ቀለሙ። ወፎች ጩጩጩ ሲሉ ጀምረው። እንዴት? አለ ገሞራው መጽሐፉን እየዳበሰ። ዘነቡ የአንድ ምስኪን ሚስት ነበረች። ዓመታትን በፍቅር አሳልፈዋል። መኖሪያቸው ከዚያ ማዶ ከዳንጉር ተራራ ዝቅ ብሎ ነበር። የባለቤቷ ስም ወርቄ ነበር። ራሱን ጥቁ ሲል በቅጽል ይገልጸዋል። በሀገር በምድሩ የተጠቃ ምስኪን ሰው ማለቱ ነበር። ምንም ጥቁና ምስኪን ድሃ ቢሆንም ሸጋ ሚስት ነበረችው። ዘነቡ ትባላለች። ውበቷ በጨረቃ ቀመር ቢሰፈር ይሞላል። መልከ መልካም ሴት ነበረች ብለው ከጸደይ ጨረቃ ላይ አፈጠጡ። ከዚያም ማዶ ከገመገሙ ዝቅ ብሎ የታወቀ ሽፍታ ነበር። የወንድ ሚስቶችን ከባላቸው ክንድ እየነጠቀ ቤቱ እየወሰደ ሲያላግጥባቸው ይኖር ነበር። በየጊዜው ከዚያም ከዚያም የሚነጣጥቃቸው የሴቶች ቁጥር ከ30 ከፍ ብሎ ነበር። ከ30 ቁባቶቹ አንዷ ዘነቡ ነበረች። ከባሏ መንጭቆ ወስዶ ወሸማት። ባለቤቷ ከሽፍታው ጋር ለመዋጋት አቅም አጣ። በወቅቱ ሽፍቶች እንደልባቸው ይፈነጩ ነበር። ጃንሆይም በሽፍታ ላይ ያላቸው ሕግ ከዚህ ግባ የሚባል ሕግ አልነበረም። ሽፍቶች በየአካባቢው ሲፈነጩ ለክፉ ቀን አርበኛ ይሆናሉ፣ ተዋቸው የሚል አጉል ፈሊጥ ነበራቸው። አይተው እንዳላዩ ያልፏቸው ነበር። እናም ያ ልክስክስ ሽፍታ የሰው ሚስት እየነጠቀ ሲኖር ዘነቡንም ከባሏ ላይ ነጥቆ ወሰዳት። ባለቤቷ ተናዶ ወደ ስውሩ ዓለም ወጥቶ ከስውሩ ዓለም ውስጥ ለ40 ቀን ያህል ከዚች ውሃ ዳር እያለቀሰ ተቀመጠ። በመጨረሻ ላይ አንዲት ሴት ከስውሩ ዓለም መጥታ አነጋገረችው። ባላገሩ ሁለመናውን ሲዘከዝክላት መሰውር ሰጥታ ሰደደችው። ሰተት ብሎ ወደ ሽፍታው ቤት ሄደ። ቢሄድ ሴቶች እሳት አንድደው መት ተሰልፈው ሲሞቁ አገኛቸው። ከሴቶች መካከል ግን ሚስቱ ዘነቡ አልነበረችም። ከሽፍታው ጋር ከራት ላይ ነበረች። ከሴቶች መካከል ሲያጣት ዘነቡ ዘነቡ፣ ኧረ ዘነቡ ብሎ ጠራት። አቤት ብላ መጣች። ተወርውሮ ሄዶ አቀፋት። ሁለቱ በቅጽበት ተሰወሩ። ይዟት ወደ ቤቱ ተመለሰ። ከዚያ በኋላ ሽፍታው ሊገድለው ቢፈልግ እየተሰወረ ሳይገኘው ቀረ። በመጨረሻ ሽፍታው ከጠላት በተተኮሰ ጥይት ሞተ። ባላገሩም በተከስቶ መኖር ጀመረ። ይህ የስውሩን ዓለም ሴቶች ቸርነት ቁልጭ አድርጎ ያሳያል ካሉ በኋላ እንግዲህ የመልአከ ሞት መግቻው ያለው በሴቶች እጅ ብቻ ነው። እኛ ወንዶቹም ከስውር ዓለም ሴቶች እጅ ነው የወረስነው። ፈጣሪ ይርዳችሁ። ነገር ግን ቶሎ ተስፋ እንዳትቆርጡ። እኔ ከሴቶች ጥበብ ለወርስ እንደመጣው ለ4 ዓመት ያህል ባዶ ነበርኩኝ። በውኔ ቀርቶ በህልሜ ሴት መታ አታውቅም ነበር። ቅኔ ቤት ሳለው ሴት በህልሜ እየመጣች ይፈተን ነበር። ከስውሩ ዓለም ከገባሁ በኋላ ግን በውኔ ቀርቶ በህልሜ ገጸ ብእሲት አይቼ አላውቅም ነበር። ይህ የስውሩ ዓለም ቃል ኪዳን ይመስለኛል። በኋላ ከሴቶች የመልአከ ሞትን መግቻ መና ቀመሱ። ይኸውና እንደ ተዋኔ ሞትን ገዝቼ እየኖርሁ ነው። ወደፊትም እስከፈለግሁት ዓመት እኖራለሁ። ጠቢባኑን እየማለድሁ ነው። እነሱ ሲማለዱ ድንገት የስውሩ ዓለም ሴቶች ከተገለጡላችሁ ምልጃዬን አቆማለሁ። ለማንኛውም በዚሁ ደጅ መጥናት መልካም ነው። ሴቶች ቀርተው ወንዶች ከመጡ ደግሞ ያው ሞት ነው። በዚህ ዓለም ሞትና ጥበብ ጎን ለጎን ናቸው ብለው ቀለሙ እየተከዙ ወደ ጠቢባኑ ደቂቀ ተዋናይ ተመለሱ። ማለዳው ፈክቷል። ጥቁሩ ደመና ወገግታ አዝሏል። የናጌብ ፀሐይ ፏ ብላለች። አራት አይነው ከሄዱ በኋላ በዘነቡ ታሪክ እንደሰማነው ሴቶች በትክክል ቸር ናቸው። ለእኛም የተዋናይ አምላክ ቸር ሴቶችን እንዲጥልልን እንለምናለን። ከሴቶች ጋር የሚኖሩ ልበቢስ ወንዶች ከመጡ ደግሞ ወይ ፈረስ አድርገው ሲጭኑን ይኖራሉ፣ በቀር በጦር ወግተው ወደ ወዲያኛው ይልኩናል ብለው ጸሎት አድርገው ሁለቱም ጥቅ ጥቅ ይዘው ከውሃዋ ዳር ጋደም ጋደም አሉ። ቀን ቀን በእንቅልፍ ሌሊት ሌሊት በአራት አይናው ወግ የጸደይን ወር እየገፉ ነው። ክፍል 18 በዚህ ተጠናቀቀ። ክፍል 19 ይቀጥላል።